ይህ ቢቢኤን ነው።
ይህ የኢትዮጵያ ሙስሊሞች ድምፅ ነው።
ይህ ቢቢኤን ነው።
أمام العمام الجنود الفداء، أعد الشباب ليوم النداء، أعد الشباب ليوم النداء، إلينا إلينا لنحمي اللواء، ولو كل حسان مع فيلنا، إلى كل حيار عند إلهنا، مذ كل عد لدى بعثنا، إلينا إلينا ليرمولنا، أعد الشباب وسلطانه، ظروف المنايا بها سيفنا، ودك المعالي لنحمي اللواء، ودك المعالي لنحمي اللواء، ودك المعالي لنحمي اللواء. أمام الأمام الجنود الفداء، أعد الشباب ليوم النداء، أعد الشباب ليوم النداء، إلينا إلينا لنحمي اللواء، ولو كل حسان مع فيلنا، إلى كل حياة إن إلهنا، مذ كل عد لدى بعثنا، إلينا إلينا ليرموننا، أعد الشباب وسلطانه، ظروف المنايا بها سيفنا، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء، ودك المعاقل لنحمي اللواء.
አላህ ሆይ አምላካችን፣ አንተ ሳትፈቅድ ባልተቀናን፣ ባልመጸወትን፣ ባልሰገድን፣ ሕይወታችንን ላንተ ሰጥተናል፣ ምሕረትህንም ከጅለናል። በፍልሚያ ወቅት አበርታን፣ ጽናትና ጥንካሬን ለግሰን፣ ሰላም ስጠን፣ ደህንነትን አጎናጽፈን፣ በጠላት ስንጠቃም እገዘን፣ ሲፋለሙንም አደራህን።
سلوا هيبرا، سلوا هيبرا، سلوا هيبرا።
ይህ ግጥም በኸይበር ዘመቻ ወቅት በእውቁ ገጣሚ አሚር ቢን አክወ የተገጠመ ነበር። አዎ፣ በእርግጥም እኛም ዛሬ ሰይፍ መዘን በፍልሚያ ሜዳ ላይ ባንወጣም ፈታኝ ወቅትና ትግል ላይ ነንና አላህ ሆይ አምላካችን ጽናትን ጥንካሬን ለግሰን፣ ሰላም ስጠን፣ ደህንነትን አጎናጽፈን፣ ከጠላቶቻችን ጥቃትና ፈተና ጠብቀን፣ ተንኮላቸውንም በጥበብ አሻግረን በማለት ለዓለማቱ ጌታ ተማጽኗችንን እናሰማለን። በእርግጥም በእርሱ መንገድ ላይ የጸናን ከሆንን አላህ ስብሓነሁ ወተዓላ ይረዳናል፣ ባሪያዎቹን ሊረዳ ቃል ገብቷልና። እናም ውድ ሙስሊሞች ሆይ አብሽሩ። በሚደርስብን ፈተና ሳንበገር፣ ተስፋ መቁረጥ ሳያንበረክከን በጀመርነው ዓላማችን በጽናት አብረን እንጓዝ እንላለን። ልብ ያለው ልብ ይበል።
እናውሳ ውስቲ አንጀግና ወጣት ቢላል ሐበሺ፣ የጥቁር መብራት የኛ ተምሳሌት የወጣት ኩራት፣ ዱላ አልበገረው የድንጋይ ክምር የጋና ሸዋ አካል ሚያቃጥል ሙጅሪሙ መያ መግደል ቢሞክር መይተበገረ ጀግና ያ ጥቁር እያለ ዳነ አሐዱል አሐድ እሱን ሲጠራ አዳነው ሰመድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ ውድ የቢቢኤን አድማጮቻችን እንደምን ውላችሁ አምሽታችኋል። ይህ የምታደምጡት የእናንተው የኛው የኡማው ድምጽ የሆነው ቢቢኤን የታህሳስ 30 2009 ዕለተ እሁድ መደበኛ ፕሮግራማችንን ነው። ኢንሻአላህ አድማጮቻችን ለዛሬም እንግዲህ የዕለቱን አክባሮች እንደዚሁም ደግሞ ነፍስን መገንባት ለስኬታማ ህይወት ክፍል 4 የኡስታዝ መሐመድ ሙስጦፋን ተከታታይ ዳዕዋና ሌሎችንም መሰናዶዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን በመሆን ትከታተሉን ዘንድ አክብሮታዊ ግብዣችን በያላችሁበት ይድረሳችሁ እንላለን። አድማጮቻችን አሁን ወደ ዕለቱ አክባሮች እንሸጋገራለን። አክባሮቹን የሚያስደምጠን ባልደረባችን አቡ ፊርዶስ ይሆናል። አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ የቢቢኤን እድምተኞቻችን የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋራ አቡ ፍርዶስ ነኝ።
የኢትዮጵያ ፖለቲካዊ ውጥረት ቻይናን የሚፈትን ይሆናል ተባለ። በእንግሊዙ ዱራም ዩኒቨርሲቲ ተለዋጭ ፕሮፌሰር የሆኑት ኒቭ ሆረሽ የተባሉ ተመራማሪ እንደገለጹት ኢትዮጵያን እያንገዳገዳት ያለው ፖለቲካዊ ምስቅልቅልታ በኢትዮጵያ መንግስት ተጠቃሚ የሆነችዋን ቻይናን ፈታኝ ይሆናል። የኢትዮጵያው ፌዴራላዊ አምባገነናዊና ልማታዊ ስርዓት በቤጂንግ አትኩሮት የተሰጠው መሆኑን የገለጹት ፕሮፌሰር ኒቭ ሆረሽ አገሪቷ ውስጥ በቅርቡ በመቶዎች የሚቆጠሩ ሰዎች መሞታቸውን አመላክተዋል። አክለውም የኢሪካን በዓል ተከትሎ ተጨማሪ እልቂት እንደነበረ ገልጸዋል። ይህን ተከትሎ የአስቸኳይ ጊዜ አዋጅ ያወጣው የኢትዮጵያ መንግስት የማህበራዊ የመገናኛ መስመሮችና ሚዲያን መዝጋቱን ገልጸዋል። በጥቂት የትግራይ ተወላጆች የምትመራው አገር ከረሃብ ጋር በተገናኘ መልኩ ስሟ እንደሚጠራ የገለጹት ፕሮፌሰር ኒቭ ሆረሽ ደሃዋ ኢትዮጵያ ልማታዊ በመሆን እየበለጸገች ያለችዋን ቻይናን ፈለግ ለመከተል የምትገኝ መሆኗን ገልጸዋል። የቻይና ተጽዕኖ በደራባት ኢትዮጵያ በቅርቡ የተከሰተው አለመረጋጋት ኢትዮጵያ የምትቋምጥለትን የቻይናን ፈለግ የፈተነ ነው ሲሉ ገልጸዋል። ቻይና ህብረት ከሌላቸው ተቃዋሚዎች ይልቅ የአዲስ አበባውን አምባገነን እንደመረጠች በመግለጽ የፈጣን ኢኮኖሚ እድገት ትርፍና ውጤት አገሪቷ ውስጥ የተነሳውን ብሔር ተኮር አለመረጋጋትን ለማስተካከል በበቂና በተገቢ መልኩ ይከፍላልን ሲሉ ፕሮፌሰሩ በጽሁፋቸው ላይ መጠይቅ አቅርበዋል። ያለውን የድህነት ችግር ለመቋቋም የቻይና ኢንቨስተሮች መንግስት የኢትዮጵያን በቀጥታ ከመርዳት ይልቅ ቱሪዝምና ሌሎች ኢንቨስተሮችን የሚስቡ ህንጻዎችን ይገነባሉ። የአፍሪካ ህብረት የጉባኤ አዳራሽ የሰራችው ቻይና በመንግስት ግንባታ የአፍሪካ ህብረት የጉባኤ አዳራሽ የሰራችው ቻይና በመንገድ ግንባታ፣ በስታዲየም ህንጻ፣ በአውሮፕላን ማረፊያ መስፋፋትና እምብዛም ውጤት ባላመጣው የአዲስ አበባ የባቡር ግልጋሎት ላይ ቻይና ተኩራለች ሲሉ ፕሮፌሰሩ ገልጸዋል። ቻይና አትኩሮቷን ኢትዮጵያ ላይ ብታረግም የተለያዩ ፈተናዎች መጋፈጧ እንደማይቀር ፕሮፌሰሩ እየገለጹ ከዓመታት በፊት በኦጋዴን ነጻ አውጪዎች 9 የቻይና ዜጎችን መግደላቸውን ላብነት ያህል ገልጸዋል። የምዕራብ ሀገራት በአፍሪካ ቀንድ ባላቸው ጥቅም ሳቢያ ኢትዮጵያ ሰብአዊ መብት ታከብር ዘንድ ከፍተኛ ግፊት አያደርጉም። በዓለም ገበያ ውስጥ ዶላርና ዩሮን ለመፎካከር ድክ ድክ እያለ ያለው የቻይና ገንዘብ ስርጭትን ለመግታት በሚደረገው ፉክክር ህወሓት መራሹ ኢትዮጵያ መንግስት የግርግሩ ተጠቃሚ እንደሆነ በትንታኔው ላይ ተጠቅሷል። የምዕራቡና የምስራቁ ዓለም በሚያደርጉት የኢኮኖሚ ፉክክር ውስጥ ተጠቃሚ የሆነው የህወሓት መንግስት የቻይና ልማታዊ መስፋፋት ውስጥ እንደተሸጎጠ ሳይጠቀስ አላለፈም። የምዕራቡ ሀገራት በበኩላቸው ኢትዮጵያ ውስጥ ያለውን ረሃብና ድህነት ተመርኩዘው በሚያርከፈክፉት እርዳታ ለህወሓት መራሹ መንግስት እስትንፋስ እንደሆኑት ሲስተዋል፣ የፖለቲካ ተንታኞቿን ጸጥ ያሰኘው የቻይና ተሞክሮ ኢትዮጵያ ውስጥ ገብቶ እየተፈተነ መሆኑን ፕሮፌሰር ኒቭ ሆሬሽ ተንትነዋል። ዮርዳኖስ ዶናልድ ትራምፕን አስጠነቀቀች። ዶናልድ ትራምፕ በምርጫ ቅስቀሳ ወቅት ቃል እንደገቡት በእስራኤል ውስጥ ያለውን የአሜሪካ ኤምባሲ ወደ ኢየሩሳሌም ካዛወሩ የማይጠበቅ አደጋ ይኖረዋል ሲሉ የዮርዳኖስ መንግስት ቃል አቀባይ አስጠነቀቁ። ይህን የመሰለው እርምጃ ዮርዳኖስን ጨምሮ አሜሪካ በመካከለኛው ምስራቅ ካሉ ስልታዊ አጋሮቿ ጋር ችግር የሚፈጥር ነው ያሉት የዮርዳኖሱ የማስታወቂያ ሚኒስቴር መሐመድ ሞማኒ ኤምባሲው ማዛወሩ ለዮርዳኖስ ቀይ መስመር ነው ሲሉ አስጠንቅቀዋል። ዮርዳኖስ ማንኛውንም ፖለቲካዊና ዲፕሎማሲያዊ ተጽዕኖችን በማድረግ የኤምባሲው ዝውውር ተግባራዊ እንዳይሆን ትጥራለች በማለት ለአሶሺየትድ ፕሬስ የተናገሩት የማስታወቂያ ሚኒስቴር ጉዳዩ የአረብና የሙስሊም ሀገራት ጎዳናዎችን በተቃውሞ ሊያናውጥ የሚችልና ለአሸባሪዎች የሚበረከት ገጸ በረከት ይሆናል ሲሉ አስጠንቅቀዋል። ዮርዳኖስ ኢየሩሳሌም ወይም ቁድስ በሞግዚትነት ከሚያስተዳድሩ አገሮች መካከል አንዷ ናት። ሐሽማዊት የሚል ቅጽል ስም ያላት ዮርዳኖስ የአሜሪካ ስልታዊ አጋር በመሆን በዲፕሎማሲ፣ በፖለቲካዊና ወታደራዊ ተልእኮች ላይ በተደጋጋሚ እንደምትሰማራ ይታወቃል።
እስራኤል ምስራቃዊ ኢየሩሳሌም እንደ አውሮፓውያኑ አቆጣጠር በ1967 በኃይል እንደተቆጣጠረችው ይታወቃል። እስራኤል ኢየሩሳሌምን የራሷ ግዛትና መዲና ለማድረግ የምትወስዳቸው እርምጃዎች ባለፉት አያሌ ዓመታት ውስጥ ብዙ ተቃውሞችን እንድትጋፈጥ አድርጓታል። ፍልስጤማውያን በበኩላቸው አገራቸውን ነጻ ሲያወጡ ኢየሩሳሌምን የራሳቸው መዲና ለማድረግ የሚሹ በመሆናቸው ዶናልድ ትራምፕ የአሜሪካን ኤምባሲ ከእስራኤል መዲና ቴልአቪቭ ወደ ኢየሩሳሌም ለመውሰድ የገቡት ቃል መዘዙ ብዙ ቢሆንም ለዮርዳኖስ ማስጠንቀቂያ ምን ያህል አትኩሮ ይሰጣሉ የሚለው ሐሳብ ግን አነጋጋሪ ሆኗል። ጋምቢያ ውስጥ ፍጥጫው እንደቀጠለ ነው። ሽንፈታቸውን አምነው ዳግም ሽንፈታቸውን የካዱት የጋምቢያው ፕሬዝዳንት ያህያ ጃሜ ከስልጣን ለማውረድ ያለው ግፊት ተጠናክሮ መቀጠሉ ታውቋል። በመፈንቅለ መንግስት ከ20 ዓመት በፊት ስልጣናቸውን የጨበጡት ያህያ ጃሜ ቀደም ሲል ሽንፈታቸውን በማመናቸው ለአፍሪካ ተምሳሌታዊ ይሆናሉ ተብሎ ይጠበቅ የነበረ ቢሆንም ምርጫው ተጭበርብሯል በማለት ሐሳባቸውን መቀየራቸው በብዙዎች ዘንድ ግራ የሚያጋቡ መሪ ሆነው እንዲታዩ አድርጓቸዋል። 15 አባል አገራት ያሉት የምዕራብ አፍሪካ የኢኮኖሚ ትብብር ማህበር ኢኮዋስ ጉዳዩን በድርድር እንደያዘው ይታወቃል። ያህያ ጃሜ ስልጣናቸውን በቶሎ ካላስረከቡ የትብብር ማህበሩ የሰላም አስጠባቂ ኃይሉን ልኮ ፕሬዝዳንቱን ከስልጣን ያወርዳል ተብሎ ቢጠበቅም የላይቤሪያ ፕሬዝዳንት ኤሊን ጆንሰን ኢኮዋስ ሰላም አስጠባቂ ኃይሉን የመላክ ሐሳብ እንደሌለው ገልጸዋል። የላይቤሪያ ፕሬዝዳንት ኢሌን ጆንሰን አክለውም የጋምቢያ ከፍተኛ ፍርድ ቤት ምርጫውን አስመልክቶ የሚሰጠውን ብያኔ ኢኮዋስ በንቃት እየተከታተለ መሆኑን ገልጸዋል። ያህያ ጃሜህ ከስልጣን ለማውረድ ሰላማዊ በሆኑ መንገዶች ለችግሩ መፍትሄ ለማግኘት እየተሰራ መሆኑን ከአልጀዚራ ለማወቅ ተችሏል። አዳማ ባሮህ በሚባሉ ተቀናቃኛቸው የተሸነፉት ፕሬዝዳንት ያህያ ጃሜ ከታማኝ ጀነራሎቻቸው ጋር በማሴር ወደ አፈና ተግባር ይገባሉ የሚል ስጋት በጋምቢያ ውስጥ አለ። ውዝግቡ በሰላማዊ መንገድ ካልተጠናቀቀ አገሪቷ ውስጥ ሁከትና ደም መፋሰስ ይኖራል በማለት ዲፕሎማቶች ፍርሃት ላይ መሆናቸውን አልጀዚራ በዘገባው አስፍሯል። ጀነራል አልሲሲ ትልቅ ቤተክርስቲያንና መስጊድ ግብጽ ውስጥ ይገነባል አሉ። የገናን በዓል ምክንያት በማድረግ በታላቁ የግብጽ ካቴድራል ባለፈው አርብ የግብጹ የመፈንቅለ መንግስት ፕሬዝዳንት አብዱልፈታህ አልሲሲ ድንገተኛ ጉብኝት ማድረጋቸው ታውቋል። ፕሬዝዳንቱ በግብጽ ውስጥ ትልቅ ቤተክርስቲያንና መስጊድ እንደሚገነባ ቢገልጹም ስለ ግንባታው በዝርዝር አልተናገሩም። የግብጽ ቤተ ክርስቲያን ፓትርያርክ የሆኑት አቡነ ቴዎድሮስ አጠገብ በመቆም ንግግር ያደረጉት ጀነራል ሲሲ ፕሬዝዳንት መሐመድ ሙርሲን ከስልጣን ለማውረድ መፈንቅለ መንግስት በተከናወነበት ወቅት የነበረው ውጥረት አስታውሰው አክራሪዎች በቤተ ክርስቲያኖች ላይ ጥቃት በመፈጸማቸው ይቅርታ ጠይቀዋል። በግብጽ ቤተ ክርስቲያኖች ላይ የደረሰው ጥቃት አስመልክቶ ጉዳዩ አትኩሮት ያገኝ ዘንድ መናገሩ ተገቢ ቢሆንም የአገሪቱ ፓትርያርክ ይህን ባለማድረጋቸው ሲሲ ምስጋና ቸረው በወቅቱ ጥቃት የደረሰባቸው ቤተክርስቲያኖች በሙሉ ተጠግነዋል ሲሉ ተናግረዋል። በእኛ መካከል ውበት እንጂ አስጠሊታነት ቦታ የለውም በማለት ቤተክርስቲያን ውስጥ ንግግር ያደረጉት ጀነራል አልሲሲ ልዩነት በፈጣሪ የተፈጠረ መሆኑን ገልጸዋል። ቤተክርስቲያን ውስጥ መሆናቸውን በመጥቀስ አጽንኦት በመስጠት በፈጣሪ በአንዱ ቤት እንደቆምኩ እናንተንም ግብፅንም ፈጣሪ ያድን ዘንድ ጸልያለሁ ብለዋል። አብዱልፈታህ አልሲሲ ቤተክርስቲያንን ጎብኝተው ንግግር ሲያደርጉ ይህ ሶስተኛቸው መሆኑን የዘገበው አልአህራም ጋዜጣ ከግብጽ ፕሬዝዳንቶች መካከል ቤተክርስቲያንን በመጎብኘት የመጀመሪያው ሰው እንደሆኑ ጠቅሷል። ጀነራል አልሲሲ የገናን በዓል አስመልክቶ በግብጽ ዋና ቤተክርስቲያን ካቴድራል ውስጥ ባለፈው አርብ ምሽት ሲገኙ እጅግ በጣም ሞቅ ያለ አቀባበል እንደተደረገላቸው ለማወቅ ተችሏል። ከጓንታናሞ ቤይ ኩባ የተለቀቁ እስረኞች ሪያድ ሳውዲ አረቢያ ገቡ። ጓንታናሞ ቤይ ኩባ ታስረው የነበሩ አራት የመናውያን እስረኞች ሳውዲ አረቢያ መግባታቸው ታወቀ። ሳዑዲ ጋዜት የሳዑዲ የአገር ጉዳይ ሚኒስቴር ምንጮቹን ዋቢ አድርጎ እንደዘገበው አራቱ የመናውያን እስረኞች ወደ ሳውዲ የገቡት በንጉሥ ሰልማን ቢን አብዱልአዚዝ ትዕዛዝ ነው። የቀድሞቹ እስረኞች ወደ ሳውዲ መግባታቸው ቤተሰቦቻቸው እንዳወቁና የሚገናኙበትንም መንገድ መመቻቸቱ ተገልጿል። የቀድሞ ታሳሪዎቹ የምክርና የስልጠና መርሃ ግብርን እንደሚከታተሉ ታውቋል። ቀደም ሲል ከ7 ወራት በፊት ሌሎች 9 ከጓንታናሞ ቤይ ኩባ የተለቀቁ የመናውያን እስረኞች ሳውዲ አረቢያ ገብተው ከቤተሰቦቻቸው ጋር መገናኘታቸው የሚታወቅ ነው። የስልጣን ጊዜያቸውን እያገባደዱ ያሉት የአሜሪካው ፕሬዝዳንት ባራክ ኦባማ በምርጫ ቅስቀሳቸው ወቅት የቀድሞውን ፕሬዝዳንት ጆርጅ ቡሽን በመተቸት የጓንታናሞ እስር ቤትን ሙሉ በሙሉ ዘጋዋለሁ ብለው ለፕሬዝዳንትነት እንደተወዳደሩ ይታወቃል። ኦባማ በ8 ዓመት የስልጣን ዘመናቸው ጓንታናሞን ጨርሰው ሳይዘጉ መውጣታቸው በታሪካቸው ላይ የሚቀመጥ እውነታ እንደሚሆንም ተንታኞች ያስረዳሉ። ክቡራን የቢቢኤን እድምተኞቻችን የዕለቱ ዜናዎች እስካሁኑ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ ጋብዛለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለማንም አይጠቅምም ለሆድ ብሎ ማደር፣ በጠመንጃ አፈሙዝ ሁሉም ሙስሊም ማክፈር። አርስቲ እንማር ከጁነይዲ ሳዶ፣ ፓርቲውን ሊያስደስት ሸሪዓውን ንዶ፣ እስልምናን ንቆ ፓርቲውን አዋዶ፣ በስተመጨረሻው ተንቆ ተዋርዶ፣ እላይ የነበረው ዝቅ ብሎ ወርዶ፣ ምንም እንዳልሰራ ተሸኘ በባዶ። ወይ ነዶ ወይ ነዶ ወይ ነዶ ወይ ነዶ፣ ይሄ የዱንያው ነው ገና ለአኺራ፣ ሁሉም ፍርድ ይቆማል ለፈጸመው ስራ። ይሄ የዱንያው ነው ገና ለአኺራ፣ የእጁን ያገኛል ሁሉም በየተራ። ሙናፊቅ ኪታቡን በግራ እጅ ይዞ ገሃነም ይገባል የፍጥኝ ተይዞ። ከምንሆን ምድር ላይ ፍርደ ገምድል ዳኛ፣ ለምን አንማርም ካንዱ ጥፋተኛ? ሽብርተኛ እያለን የፈጠን ሰበብ ኧረ አያዋጣም ቆም ብለን እናስብ። ዱንያም አኺራን ሁሉን ከምናጣ፣ ከካፍር ጋር መግጠም መቼም አያዋጣ። ቶሎ ተውበት አርገን ወደ አላህ እንምጣ። ወንድሜ ተዋርዶ እህቴ ተንቃ፣ በየእስር ቤቱ መወርወር እንዲያበቃ። ሙስሊም ማተራመስ፣ ሙስሊም ማሰቃየት ኧረ ተወው ይብቃ። ሙስሊም ማተራመስ፣ ሙስሊም ማሰቃየት ኧረ ተወው ይብቃ። ሙስሊም ማተራመስ፣ ሙስሊም ማሰቃየት ኧረ ተወው ይብቃ። ሙስሊም ማተራመስ፣ ሙስሊም ማሰቃየት ኧረ ተውት ይብቃ።
ውድና የተከበራችሁ አድማጮቻችን ከላይ የዕለቱን አክባሮች ነበር ተከታትለን የተመለስነው። አሁን ደግሞ በቀጥታ ወደ ኡስታዝ መሐመድ ሙስጠፋ ክፍል 4 ዳዕዋ ነው የምንሸጋገረው። ከዚያ በፊት ግን አድማጮቻችን የዘወትር አድማጫችን የሆነችው ራህመት ቢንት ነጃሺ አንድ መሰናዶ አዘጋጅታ አድርሳናለች። እሱን እናስደምጣችሁና ወደ ኡስታዝ መሐመድ ሙስጠፋ ዳዕዋ እንሸጋገራለን ማለት ነው። አሁንም በድጋሚ አብራችሁን ቆዩ።
ቢስሚላህ በአላህ ስም እጅግ በጣም ሩህሩህና ሀዛኝ በሆነው የአላህ ሶላትና ሰላም የነቢያቶች መደምደሚያ በሆኑት በመልእክተኛው ሙሐመድ ላይ ይስፈን። የተወደዳችሁና የተከበራችሁ ውድ የእስላም ልጆች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለወያኔ ሴራ ሰለባ እንዳንሆን ፈጥነን እንንቃ። ሙስሊሙ ህብረተሰብ ዛሬ ያለበት ተጨባጭ ትናንት ወያኔ የሰራበት ሴራ የተሳካም አስመስሎታል። ሙስሊሙ ህብረተሰብ በወያኔ የተደፈረውን የሃይማኖት መብቱን ለማስከበር ሰላማዊ ትግሉን መጀመሩ ይታወቃል። ይህ ሰላማዊ ትግል ከድል ደጃፍ እንዳይደርስና እንዳይሳካ በወያኔ ብዙ ሴራ ተሸርቦበታል። ወያኔ ሌት ተቀን ያለ እረፍት በሙስሊሙ ህብረተሰብ ከጠነሰሰው ጥንስስ ሴራዎቹ መካከል አንዱ በግድያ፣ በእስራትና በማስፈራራት የሙስሊሙን የትግል ወኔ ማኮላሸት ነበረም። በእርግጥም የሙስሊሙ የትግል ወኔም ዛሬ ተኮላሽቷል ብሎ በእርግጠኝነት መናገር ቢያዳግትም፣ ነገር ግን በርካቶች ሸሂድ ከሆኑለት፣ ውድ ዑለማዎቻችን ከሚያስተምሩበትና ከሚያሰግዱበት መሳጅዶቻቸው ተፈናቅለው ለስደት ከተዳረጉለት፣ ውድ የሰላም አምባሳደሮቻችን፣ ውድ ኮሚቴዎቻችን ቶርች ከተደረጉለት ትግላችን አብዛኞቻችን ፊታችንን አዙረን በዱንያና በግል ጉዳይ busy መሆናችን እጅግ ያሳዝናል። ሙስሊሙ ህብረተሰብ ትናንት ትግሉን ሲጀምር የትግሉን ፍጻሜ ከማወቅም ባሻገር ትግሉን እስከ ድል ደጃፍ ለማስጓዝም ቃል ኪዳንም ተጋብተው ነበረም። ታዲያ ዛሬ ትግሉ ከድል ደጃፍ ሳይደርስ፣ ማለትም የሃይማኖት መብታችን ሳይከበርልን ትግላችንን በማቀዝቀዛችን ወያኔ ትናንት የሰራብን ሴራ የተሳካም አስመስለነዋል። ጨቋኙ ስርዓት ጭቆናውን አጠናክሮ በቀጠለበት፣ ውድ ወንድሞቻችን በእስር እየተሰቃዩ ባሉበት፣ እነ ዳርሰማን ጨምሮ ድንቅ የእስላም ልጆች ኢፍትሐዊ ፍርድ ተፈርዶባቸው እየተንከራተቱ ባሉበት በዚህ ወቅት ትግላችንን አጠናክረን መቀጠል ሲገባን ከትግላችን የራቅን እስከሚያስመስልብን ድረስ ትናንት ዓለምን ያስደነቀውን ድምጻችንን ዛሬ ማጥፋታችን ለምን ይሁን ብለን ራሳችንን መውቀስ ይኖርብናል። የሃይማኖት መብታችን እስካልተከበረልን ድረስ ዲናችን ሊከበርልን አይችልም። ዛሬ ሐቅ ዙፋኑን ተነጥቆ ባጥል በዙፋኑ ላይ እንዳሻው እየጨፈረ ይገኛል። ይህንንም እውነታ ያስመሰከሩት የባጥል አንጃዎች ሲሆኑ እነሱም እኛን በዋብይነት በመፈረጅ እንዳሻቸው ሲዘልፉን እንደነበር አይዘነጋም። ታዲያ ሐቅ አፉን ተለጉሞ ባጥል እንዳሻው ስለፈልፍ የሐቅ ባለቤቶች በዝምታ መመልከት ትተው ካሉበት ተጠራርተው በአንድነት ልጓሙን ሊፈቱለት ይገባል። ዛሬ ባለንበት ተጨባጭ ነጻነት ያለ መስዋዕትነት እንደማይመጣና ማንነታቸው ያለ መስዋዕትነት እንደማይከበርላቸው የተረዱ ወገኖቻችን ለማንነታቸው መከበር ደማቸውን እያፈሰሱ ሕይወታቸውን እየሰጡ ሲሆን፣ እኛ ግን ዲናችን ከአጥንታችን ከስጋችንና ከደማችን በላይ ውድ ሆኖ ሳለ ለእስልምናችን ደማችንን ብናፈስለት ሕይወታችንን ሰጥተን ብንሰዋለት ምንዳችን ጀነት መሆኑ እነላህ አሽተራ ሚነል ሙእሚኒና በሚል ተገልጾልን ጀነትን በሕይወታችን ከመሸመት ቦዝነን የሃይማኖት መብታችንን ከምናስከብርበት ትግላችን ተዳክመን እንገኛለን። ያኔ ትናንት የተቃጠለውን ቁርአናችንን፣ በጫማ ተገብቶበት የተደፈረውን መስጂዳችንን፣ ያኔ ትናንት የተደፈረውን የእስላምን ድንበር ሳናስከብር ዝምታን መምረጣችን የተፈጸመብንን በደል ከመዘንጋት አይተናነስም። ስለሆነም ሙስሊሞች ለወያኔ ሴራ ሳንበገር ነቅተን በጋራ በአንድነት የዲናችን ጠላት የሰበረውን የእስላምን ድንበር በመገንባት ቃል ኪዳናችንን እናድሰው። መንግስት ተብዬው ትናንት አጥንታችንን ሲሰባብረው፣ ደማችንን እንደ ውሃ ሲያፈሰው፣ ሙስሊሙን በጅምላ አፍሶ ሲያስረው፣ የ7 ዓመት ጨቅላው ሕፃን ልጃችን ሳይቀረው በጥይት ነድፎ ሲገድለው እምነቴ ለምን ይደፈራል፣ የሃይማኖት መብቴ ይከበርልኝ የሚል ትውልድ እንዳይፈጠርና ሙስሊሙ ህብረተሰብ ብሔራዊ ጭቆናውን አሚን ብሎ እንዲቀበል ከማድረግም ባሻገር ሙስሊምንና ኢስላምን ከኢትዮጵያ ውስጥ ለማጥፋት በመሆኑ ዛሬም ሙስሊሙ ሳይረፍድበት በመንቃት አጥንቱን እንጂ የትግሉን ወኔና ለኢስላም ያለውን ፍቅር መቼም ቢሆን በሚሸረብለት ሴራ እንደማይሰበር ትግሉን አጠናክሮ በመቀጠል ሊያረጋግጥለት ይገባል። ትናንት ለዚህ ትግል ወንድሞቻችንና እህቶቻችን ሲሰውለት እኛም በወኔ ተሞልተን ለሸሂድ እናት አንቺ እድለኛ እንባሽን አብሺ ተደሰቺ እንጂ በይ እንዳታለቅሺ፣ ለሐዘንሽና ለልጅሽ ማስረሻ ሙስሊም ድል አድርጎ በስተመጨረሻ በማለት ታግለን የእስላምን ድል እንደምናሳያት የገባንላትን ቃል ኪዳንና ያጣናቸውን ሸሂድ ወንድሞቻችንን በማስታወስ ትግላችንን አጠናክረን እንቀጥል ለማለት እንወዳለን። በእርግጥ ዛሬ መስዋዕትነትን ለመቀነስ በሚል ትግሉ ሊቀዛቀዝ እንደቻለ ለሁሉም ግልጽ ነው። ነገር ግን ያለ መስዋዕትነት ነጻነት ተገኝቶ ማያውቅም።
ወደፊትም የማይገኝ በመሆኑ መስዋዕትነትን ላለመክፈል ኢስላምን በኢስላም ጠላት ማስደፈር እንደሌለብን መረዳት ይኖርብናል። ለኢስላም በምንከፍለው መስዋዕትነትም ትርፋማዎችና ምንዳችንም ከዓለማቱ ፈጣሪ ከአላህ የሚሰጠን በመሆኑ ለዲናችን ሕይወታችንን ሰጥተን ብንሰዋለትም ሊቆጨን አይገባም። ምክንያቱም የሙእሚን አገር ዱንያ ሳትሆን አኺራ ከአኺራም ጀና በመሆኗ ጀነት ደግሞ ውድ ዕቃ ናትና በውዷ ሕይወታችን ውዷን ጀነት እንግዛት። ዛሬ ዱንያ ላይ ኢስላምን ከኢስላም ጠላት ጠብቆ ለዲን መስዋዕትነትን ከፍሎ ነገ በአኺራ በጀነት ከሚሸለሙት ተሸላሚዎች አላህ ያድርገን ዘንድ በዱዓ እንበርታ። ለዲናችን እንሞትለታለን፣ እንሰዋለታለን፣ ሁሉ ነገራችንን እንሰጥለታለን። ልብ ያለው ልብ ይበል። ድል ሐቅን ለማንገስ ባጥልን ለምታገሉ ታጋዮች ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።